ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። ርዕሶቹን በማስቀደም የዕለቱን የዓለም ዋና ዋና ዜና እነሆ። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኢትዮጵያ እየተካሄደ ባለው ጦርነት ላይ በዚህ ሳምንት ልዩ ስብሰባ ሊያደርግ ነው። ምክር ቤቱ ስብሰባውን የሚያደርገው ከአውሮፓ ህብረት የቀረበለትን አስቸኳይ ጥያቄ ከተቀበለ በኋላ ነው። ዩናይትድ ስቴትስ የትግራይ ኃይሎች በአማራና አፋር ክልሎች ያደረሷቸው የሰብአዊ መብት ጥሰት፣ የሰላማዊ ሰዎች ግድያና የመሰረተ ልማት ውድመት እጅጉን እንደሚያሳስባት አስታወቀችም። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ትናንት ምሽት ባወጣው መግለጫው ሁሉም የታጠቁ ኃይሎች በሰላማዊ ሰዎች ላይ የሚያደርሱትን ጥቃት እንዲያቆሙ ጥሪ አቅርበዋል። መንግስት ከህወሓት ጋር እያደረገ ባለው ውጊያ ድሎች እየተመዘገቡ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታወቀም። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዴኤታ ሰላማዊት ካሳ ዛሬ በሰጡት መግለጫ ህወሓት በአማራና አፋር ክልሎች ያደረሳቸው ውድመቶች ከፍተኛ ናቸው። የማሊ ወታደራዊ ጁንታ በቀጣዩ የካቲት ወር እንዲደረግ ቃል የተገባለትን የዲሞክራሲያዊ ምርጫ ለማድረግ ተጨባጭ መሻሻል ካላሳየ በሳምንት ጊዜ ውስጥ ተጨማሪ ማዕቀብ ሊጥሉ እንደሚችሉ የምዕራብ አፍሪቃ ሀገራት መሪዎች አስጠነቀቁ። ዜናውን በዝርዝር። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኢትዮጵያ እየተካሄደ ባለው ጦርነት ላይ በዚህ ሳምንት ልዩ ስብሰባ ሊያደርግ ነው። ምክር ቤቱ ስብሰባውን የሚያደርገው ከአውሮፓ ህብረት የቀረበለትን አስቸኳይ ጥያቄ ከተቀበለ በኋላ ነው። የአውሮፓ ህብረት ለምክር ቤቱ ፕሬዝዳንት በላከው ደብዳቤ የመንግስታቱ ድርጅት ከፍተኛ የመብት አካል በኢትዮጵያ ለ13 ወራት በተሻገረው ግጭት በሺዎች የሚቆጠሩ ሰዎችን ሕይወት ስለቀጠፈውና አስከፊ የሰብአዊ ቀውስ ያስከተለበትን ሁኔታ በፍጥነት እንዲፈታ አሳስበዋል። የአውሮፓ ህብረት ጥሪው የመጣው የተባበሩት መንግስታት ድርጅት የመብት ኃላፊ ሚሼል ባቸሌትና የኢትዮጵያ ሰብአዊ መብት ኮሚሽን በጋራ ባወጡት የጋራ ሪፖርት በግጭት ውስጥ በሁሉም ወገኖች ከባድ በደል መፈጸሙን የሚያሳይ ማስረጃ እንዳለ ባለፈው ወር ካስታወቁ በኋላ ነው ተብሏል። በወቅቱ በሪፖርት ውስጥ የተጠቀሱ አንዳንድ ጥሰቶች በሰብአዊ ላይ የተፈጸሙ ወንጀሎች ሊሆኑ እንደሚችሉ ጠቁመው ነበር። ዩናይትድ ስቴትስ የትግራይ ኃይሎች በአማራና አፋር ክልሎች ያደረሷቸው የሰብአዊ መብት ጥሰት፣ የሰላማዊ ሰዎች ግድያና የመሰረተ ልማት ውድመት እጅጉን እንደሚያሳስባት አስታወቀች። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ትናንት ምሽት ባወጣው መግለጫው ሁሉም የታጠቁ ኃይሎች በሰላማዊ ሰዎች ላይ የሚያደርሱትን ጥቃት እንዲያቆሙ ጥሪ አቅርቧል። ባለስልጣናት የቀረቡትን ሪፖርቶች ሁሉንም ባሳተፈ መልኩ በመመርመር በድርጊቱ ተሳታፊ የሆኑት ተጠያቂ እንዲሆኑ በመግለጫው ጠይቋል። የዩናይትድ ስቴትስ የሰብአዊ መብት ጥሰት እንዲቆም ድምጿን ከማሰማት ባሻገር ጦርነቱን እንዲቆም ዲፕሎማሲያዊ ጥረቷን እንደምትገፋበትም ገልጻለች። በተጨማሪም ጦርነቱ እንዲቆም ያለአንዳች ቅድመ ሁኔታ ድርድር እንዲደረግ፣ ያልተገደበ የሰብአዊ ድጋፍ እንዲቀርብ እንዲሁም ሁሉን አቀፍ ብሔራዊ ውይይት እንዲጀመር የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር በመግለጫው ጠይቋል። መንግስት ከህወሓት ጋር እያደረገ ባለው ውጊያ ድሎች እየተመዘገቡ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታወቀም። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴታ ሰላማዊት ካሳ ዛሬ በሰጡት መግለጫ ህወሓት በአማራና አፋር ክልሎች ያደረሳቸው ውድመቶች ከፍተኛ ናቸው። የውድመቱ ልክ ጥናት የሚያስፈልገው ቢሆንም መልሶ ለመገንባት ሁሉም ርብርብ እንዲያደርግ ሚኒስትር ዴታዋ ጥሪ አቅርበዋል።
በብዙ ቢሊዮን ብሮች የሚያስፈልገው እንደሆነ መመልከት ይቻላል። የመልሶ ማቋቋም ስራውም እንግዲህ ጎን ለጎን በፍጥነት መካሄድ ይኖርበታል። ለዚህ ደግሞ ሁሉም ሰው፣ ማንኛውም ዜጋ ኃላፊነት እንዳለበት በዚሁ አጋጣሚ ማስገንዘብ ያስፈልጋል።
መንግስት ጦርነቱን መሸከም የሚያስችል ኢኮኖሚ ለመገንባት እየሰራ ነው ያሉት ሚኒስትር ዴታዋ የህዳር ወር የዋጋ ግሽበት 33% መሆኑንና የመቀነስ አዝማሚያ ማሳየቱን ተናግረዋል። በአንጻሩ ምግብ ነክ ያልሆኑ ምርቶች ጭማሪ ማሳየታቸውን ጠቅሰዋል። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ የወታደራዊ መፈንቅለ መንግስቱን ተከትሎ የተሾሙ የክልል አስተዳዳሪዎችና ሚኒስትሮችን ማሰናበታቸውን ሮይተርስ የዜና ወኪል ዘገበም። የሐምዶክ እርምጃ ከወታደራዊ አስተዳደሩ ጋር ወደ ስልጣን ለመመለስ የደረሱት ስምምነት አካል ነው ተብሏል። በተጨማሪም ጠቅላይ ሚኒስትር አብደላ በወታደራዊ ኃይሉ ተሾሞ የነበሩ አብዛኞቹን ሚኒስትር ዴታዎች ከኃላፊነታቸው ማሰናበታቸውም ተነግሯል።
አንዳንዶቹ ተሰናባቶች የቀድሞ ወታደራዊ መኮንን አባላት እንደነበሩም ተገልጧል። ጠቅላይ ሚኒስትሩ ዳግም ወደ መንበረ ስልጣናቸው ከተመለሱ ወዲህ የፖሊስ አዛዦችን ጨምሮ በወታደራዊ ቡድን ተሹሞ የነበሩ በርካታ ባለስልጣናትን ከኃላፊነታቸው ቢያነሱም አሁንም ድረስ በባለሙያዎች የሚመራውን ካቢኔ አለማዋቀራቸው ነው የሚነገረው። ይህ ደግሞ ጠቅላይ ሚኒስትሩ ከወታደራዊ ኃይሉ ጋር የደረሱትን ስምምነት ተከትሎም ከተቃዋሚ የፖለቲካ ፓርቲዎች እየተነሳባቸው ለሚገኘው ወቀሳና ትችት መጠናከር በር መክፈቱን ዘገባው አመልክቷል። በሱዳን ከተፈጸመው የወታደራዊ መፈንቅለ መንግስትን ተከትሎም በሀገሪቱ ከተነሳው ብርቱ ተቃውሞና ዓለም አቀፍ ውግዘት በኋላም ጠቅላይ ሚኒስትር አብደላ ሐምዶክ ከእስር ተፈተው ወደ ስልጣናቸው የሚመልሳቸውን ስምምነት የፈጸሙት ባለፈው ህዳር ወር ነበር። በኮንጎ ዲሞክራሲያዊ ሪፐብሊክ እስላማዊ የሚሊሻ ቡድንን በመፋለም ላይ የሚገኘው የዩጋንዳ ጦር ቆይታው ጊዜያዊ መሆኑን የሀገሪቱ ፕሬዚዳንት ፌሊክስ ቲሼሴኬዲ አስታወቁም። ነገር ግን በምስራቃዊ የሀገሪቱ ክፍል ከአማጽያን ጋር እየተዋጋ የሚገኘው የዩጋንዳ ጦር በትክክል ለምን ያህል ጊዜ እንደሚቆይ ፕሬዚዳንቱ አለመጥቀሳቸው ተዘግቧል። ፕሬዚዳንቱ የዩጋንዳ ወታደሮች ለዚህ ተልዕኮ በእኛ ምድር የሚቆዩበት ጊዜ የተወሰነ መሆኑን ላረጋግጥላችሁ እወዳለሁ ብለዋል። ዩጋንዳና ኮንጎ ከአይኤስአይኤስ ጋር ግንኙነት እንዳለው ከተነገረለት የዲሞክራሲያዊ ኃይሎች ጥምረት በእንግሊዝኛ ምህጻሩ ኤዲኤፍ ላይ የጋራ ወታደራዊ ዘመቻ የከፈቱት ባለፈው የህዳር ወር ነበር። እስካሁንም ድረስ 1700 የዩጋንዳ ወታደሮች የኮንጎን ድንበር ተሻግረው መግባታቸው ሲነገር፣ የዩጋንዳ መከላከያ ሚኒስቴር ኤዲኤፍን እስኪያሸንፉ ድረስ ወታደሮቻቸው በኮንጎ እንደሚቆዩ ተናግረዋል። ዩጋንዳ በጎርጎርሳውያኑ ከ1998 እስከ 2003 በኮንጎ ለዘለቀው የእርስ በርስ ጦርነት ጣልቃ ገብነት ብርቱ ወቀሳ ይቀርብባታል። በወቅቱ የኮንጎን ድንበር ተላልፋ ግዛት መያዝና የሀገሪቱን የተፈጥሮ ሀብት የመዝረፍ ክስ ይቀርብባታል። ይህ ዶይቼ ቬለ ነው። የማሊ ወታደራዊ ጁንታ በቀጣዩ የካቲት ወር እንደሚደረግ ቃል የተገባለትን ዲሞክራሲያዊ ምርጫ ለማድረግ ተጨባጭ ማሻሻል ካላሳየም በሳምንት ጊዜ ውስጥ ተጨማሪ ማዕቀብ ሊጥሉ እንደሚችሉ የምዕራብ አፍሪቃ ሀገራት መሪዎች አስጠነቀቁም። የምዕራብ አፍሪቃ የኢኮኖሚ ማህበረሰብ በእንግሊዝኛ ምህጻሩ ኤኮዋስ መሪዎች ማስጠንቀቂያውን የሰጡት የማሊ መፈንቅለ መንግስት መሪ ለምርጫው በቂ ዝግጅት ባለማድረጋቸው ነው ተብሏል። የኢኮዋስ ኮሚሽን ፕሬዚዳንት ጄን ክላውድ ካሲ ብሮ የተለወጠ ነገር ባለመኖሩም ከቀጣዩ የጎርጎርሳውያኑ አዲስ ዓመት የመጀመሪያው ቀን አንስቶ ተጨማሪ ማዕቀብ በማሊ ላይ እንደሚጣል ለጋዜጠኞች ተናግረዋል። የሀገራቱ ውሳኔ በማሊ ወታደራዊ መንግስት ላይ እየተደረገ ካለው የቅርብ ጊዜ ክልላዊ ጫናዎች ተጠቃሹ ሲሆን፣ መፈንቅለ መንግስት አድራጊ ወደ ምርጫ እንዲመለስ ግፊት ሳያሳድር እንደማይቀር የአሶሺየትድ ፕሬስ ዘገባ ያመለክታል። ኤኮዋስ በማሊ በቀጣዩ የካቲት ሊካሄድ ታቅዶ የነበረው ምርጫ መደናቀፉን ተከትሎ ማሊን ከኢኮኖሚ ማህበረሰቡ አባልነት ያገደ ሲሆን፣ የሽግግር መንግስቱ አባላት ላይ የጉዞና ሌሎች የንብረት እገዳዎች መጣሉን አስታውቋል። የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ በኮቪድ-19 መያዛቸውን ጽህፈት ቤታቸው አስታወቅም። በተዋሲው የተያዙት ፕሬዚዳንቱ ራሳቸውን ያገለሉ ሲሆን ስልጣናቸውን ለምክትላቸው ማስረከባቸውም ተሰምቷል። በተጨማሪም ፕሬዚዳንቱ ቀለል ያለ የህመም ምልክት ማሳየት መጀመራቸውን ተከትሎ የሕክምና ክትትል መጀመራቸውን የፈረንሳይ ዜና ምንጭ ዘግቧል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኢትዮጵያ እየተካሄደ ባለው ጦርነት ላይ በዚህ ሳምንት ልዩ ስብሰባ ሊያደርግ ነው። ምክር ቤቱ ስብሰባውን የሚያደርገው ከአውሮፓ ህብረት የቀረበለትን አስቸኳይ ጥያቄ ከተቀበለ በኋላ ነው። ዩናይትድ ስቴትስ የትግራይ ኃይሎች በአማራና አፋር ክልሎች ያደረሷቸው የሰብአዊ መብት ጥሰት፣ የሰላማዊ ሰዎች ግድያና የመሰረተ ልማት ውድመት እጅጉን እንደሚያሳስባት አስታወቀች። መንግስት ከህወሓት ጋር እያደረገ ባለው ውጊያ ድሎች እየተመዘገቡ መሆኑን የመንግስት ኮሚኒኬሽን አገልግሎት አስታወቀም። የማሊ ወታደራዊ ዩንታ በቀጣዩ የካቲት ወር እንዲደረግ ቃል የተገባለትን ዲሞክራሲያዊ ምርጫ ለማድረግ ተጨባጭ መሻሻል ካላሳየም በሳምንት ጊዜ ውስጥ ተጨማሪ ማዕቀብ ሊጥሉ እንደሚችሉ የምዕራብ አፍሪቃ ሀገራት መሪዎች አስጠነቀቁ። ዜናው በዚሁ አበቃ።